ሰላም ሰላም ቴጋ families፣ እንዴት ናችሁ? እንዴት ቆያችሁ? ሁሉ ሰላም፣ ሁሉ አሪፍ። እኔ ያለው የተመሰገነ ይሁን። I know ትንሽ ተጠፋፍተናል። ያው ትንሽ ቪዲዮ ቆየት ቆየት እያልኩኝ ነው እየለቀቅኩ ያለሁትኝ። ያው ግን አሁንም አልጠፋም። አሪፍ አሪፍ ነገሮችንም ያው ይዤላችሁ ለመምጣት በደንብ እየተዘጋጀው ነው ማለት ነው። So እንግዲህ ዛሬም ደግሞ ባበደ ቪዲዮ ተገናኝተናል ማለት ነው። የዛሬው ቪዲዮአችን እንግዲህ በምን ዙሪያ ነው ካላችሁኝ፣ በቅርቡ በኢትዮጵያውያን Web3 developer ኦች develop የተደረገ እና በጣም ታዋቂ በሆነው አንድ ኢትዮጵያ ውስጥ ባለ የ IT ባለሙያ፣ ታውቁታላችሁ፣ ስሙን በኋላ አስተዋውቃችኋለሁ ማን እንደሆነም እንደዛው፣ የተሳተፈበት እና አብሮ የሰራው ምርጥ Web3 airdrop ነው የማስተዋውቃችሁ። እንግዲህ so እንግዲህ በዛሬው ቪዲዮ ላይ አሪፍ ነገር ታገኛላችሁ ብዬ አስባለሁኝ። ስለዚህ ይህን ቪዲዮ እንግዲህ like like በማድረግ ጀምሩት። በቀጥታ ወደ ቪዲዮ፣ ይመቻችሁ። እሺ፣ እንግዲህ ወደ ቪዲዮአችን ስንገባ ማለት ነው፣ እንግዲህ አዲሱና በቅርቡ launch የተደረገው ወይም ደግሞ mine ማድረግ የተጀመረው coin ET ነፃ coin ይባላል ወይም ደግሞ ETN በመባል ይታወቃል ማለት ነው። ይህም እንግዲህ በኢትዮጵያውያን Web3 developer ኦች develop ተደርጎ launch የተደረገ ነው ወይም host የተደረገ ነው ማለት ነው። እንግዲህ ብዙ ጊዜ Web3 app ኦች ምናምን፣ Web3 app ኦችን ምናምን ወይም ደግሞ እነዚህ meme coin ኦችን ስንጠቀም ይሄ like launch ተደርገው ምናምን ነገር claim ከተደረጉ በኋላ token ኑ የሆነ በጣም ታዋቂ ሰው ምናምን ነገር መቶ ምናምን በጣም ታዋቂ እንዲሆን ከተደረገ እና ዋጋ ካለው በኋላ ከተሸጠ በኋላ በአንዴ ወርደው ወይም ደግሞ ወደ zero balance የመግባት አይነት ነገር ይታይባቸዋል። ET ነፃ coin ላይ ስንመጣ ግን ይህ coin meme coin አይደለም፣ ወይም ደግሞ ልክ እንደ meme coin launch የተደረገ blockchain ኑን ተመርኩዞ ይልቁኑ ምንድን ነው፣ ይህ coin ልክ ወደፊት በ blockchain ኑ ላይ ተመስርቶ ወደፊት እየቀጠለ ሄዶ የተሻለ value የሚኖረው ወይም ደግሞ የተሻለ asset የሚሆን አይነት coin ነው ማለት ነው። በዚህ coin የተለያዩ ኮርሶችን መግዛት ትችላላችሁ። የተለያዩ የሚሸጡ ወይም ደግሞ የሚሸጡ ነገሮችን መግዛት የምንችልበት ወይም ደግሞ ወደ market ኡ በትክክል ገብቶ demand እና demand ወይም demand የሚኖረው አይነት coin ነው ማለት ነው። በትክክል value የሚኖረው አይነት coin ነው ማለት ነው። So እንግዲህ እስካሁን ባለኝ መረጃ እንደ ይሄን ያህል አሪፍ ነገር እንዳለው ነው መረጃ። ያው እንግዲህ እንዳልኳችሁ ከዚህ coin ምንድነው ልናገኝ የምንችለው ብለን ካሰብን ደግሞ first thing ለእኛ ለኢትዮጵያውያን በጣም ጠቃሚ ነው። አሁን mining ኡ ላይ ተሳትፈን mine ያደረግን ወይም ደግሞ በዚሁ ተሳትፈን value ወይም coin ኑን mine ያደረግን ሰዎች እንጠቀማለን። እንዲሁም ደግሞ ዋጋው ትንሽ እያለ ገዝተው hold ያደረጉ ሰዎች ተጠቃሚ ይሆናሉ። First thing፣ ምክንያቱም ወደፊት ይሄ market ኡ ላይ ከገባ value እያለው ሲሄድ like hold ያደረገው ሰው ወይም በትንሽ ጊዜ ገዝቶ ያስቀመጠ ሰው ወይም ደግሞ mine ያደረገው ሰው ስለሚሆን ማለት ነው። እንዲሁም ደግሞ የተለያዩ ኮርሶች ምናምን ኮርሶች እና የተለያዩ አይነት ነገሮችን መግዛት ስለሚቻል በሱ። So the first thing እሱ ነው። ሁለት ደግሞ ቀጣይነት ያለው coin፣ ይሄ በነገሮች ፍርክስክስ ያለ የሚወርድ አይነት coin ሳይሆን stable የሆነ ወይም ደግሞ የተረጋጋ እንዲሁም ደግሞ ዋጋውም ደግሞ more valuable እየሆነ እየጨመረ የሚሄድ አይነት coin ነው። So for sure በጣም coin በትክክልም value አለው ብለን እንድናስብ የሚያደርገን ነው ማለት ነው። በዛ ላይ ደግሞ በኢትዮጵያውያን host የተደረገ ሲሆን ደግሞ የበለጠ ደስ ይለናል። ምክንያቱም like የሰሩት የኢትዮጵያውያን የኛው ልጆች ናቸው፣ host የተደረገው በእኛው ልጆች ነው። So እነዚህን ነገሮች ስናይ ደግሞ like I hope ደስ የሚል ነገር አለው። So በደንብ ጥሩ ነገር ይኖረዋል ማለት ነው። And then ደግሞ ETN ecosystem ደግሞ የሚል አለ። So እንግዲህ ETN ecosystem ሲባል የተለያዩ የ ETN ላይ የ ETN community ዎች የሚገበያዩበት ወይም ደግሞ like provide በ ETN ሊሸጡ ወይም ደግሞ ሊገዙ የሚችሉ ነገሮች የሚሸጡበት አይነት platform ነው ማለት ነው። Like community ውም ያለበት። So እንግዲህ ምንድነው ማለት ነው፣ እስካሁን ባለኝ መረጃ እንግዲህ 13 የተለያዩ የ Web3 አገልግሎቶችን እንደሚሰጡ እንደሚጀምሩ ነው የማውቀው። እንግዲህ እስካሁን መረጃ ያለኝ So እነዚህ ነገሮች መሀል እንግዲህ የተለያዩ እንግዲህ ወደፊት በዚህ በ Web3 development ውስጥ ይቀጥላሉ ወይም ይኖራሉ ተብለው ከሚታሰቡ service ኦችን provide እንደሚያደርጉ ነው እንግዲህ ያለኝ መረጃ። ያው Web3 ሲባል እንግዲህ ቀጥታ Web3 ወደሚለው concept ነው የገባሁት። ምክንያቱም ያው Web 1፣ Web 2 እና Web 3 ተብሎ የተለያየ concept ስላላቸው ማለት ነው። Web 1 ማለት እንግዲህ እንደ ፈረንጆቹ አቆጣጠር ከ1997 ጀምሮ እስከ 2002 ድረስ አገልግሎት ላይ የዋለ የ web development ነው ማለት ነው። Which is ምንድነው እሱ የሚያካትተው? One ከአንዱ ከ host ኡ ብቻ መረጃ የሚተላለፍበት፣ either በ client ኡ side just መረጃውን receive ማድረግ ወይም መቀበል ብቻ እንጂ ምናምን። ለምሳሌ በዛ ጊዜ ውስጥ የነበሩ ነገሮችን like ለምሳሌ domain ላይ host ካደረገው ሰውዬ መረጃ retrieve እናደርጋለን እኛ ግን መመለስ አንችልም። ለምሳሌ like አሁን ፌስቡክን ብንወስድ የዛኔ ፌስቡክ host ማድረግ ይችላል፣ መረጃዎችን ለእኛ drop ማድረግ ይችላል። እኛ scroll እያደረግን እናነባለን፣ ምን እናላለን፣ ግን comment መስጠት አንችልም፣ like ማድረግ አንችልም፣ share ማድረግ አንችልም። እነዚህ እነዚህ feature ኦች አልነበሩትም። መረጃ flow የሚያደርገው በአንድ way ብቻ ነበር ማለት ነው። Then Web 2 ሲመጣ ግን እነዚህ እነዚህ አሁን ያልኳቸውን በትንሹ ነው እያስረዳኋቸው ያለሁት። እነዚህ እነዚህንም feature ኦች ጨምሮ እንግዲህ Web 2 መጥቷል። Web 3 ሲሆን ደግሞ የኢንተርኔቱ ቀጣይ ወይም ደግሞ የኢንተርኔት ዓለም የዓለም ቀጣይ development step ማለት ነው። Which is Web 3 አሁን develop እየተደረጉ ያሉ software ኦች develop ይደረጋሉ፣ market ኦች develop ይደረጋሉ Web 3 ላይ። ልክ አሁን እነ አማዞን እና እነ አሊባባ ምናምን Web 2 ላይ develop ተደርገው host እንደተደረጉት ማለት ነው። ዋናው concept ኡ ምንድነው? Web 2 ላይ ሲሆን domain ገዝተን ነው like host የምናደርገው። ነገ ተነስተን አይ ይሄ አልተመቸንም፣ ይሄ አልተመቸንም ብለን መዝጋት እንችላለን። ወይም ደግሞ like የሆነ ልክ ያልሆነ ነገር ብናደርግ ቀጥታ ምንድነው like domain host የትኛው domain host እንደተደረገ ስለሚታወቅ፣ ቀጥታ የትኛው server ላይ host እንደተደረገ ስለሚታወቅ block ማስደረግ የምንችልበት option ስለሆነ፣ centralized management ስለሚደረግ። Web 3 ሲሆን ግን server ኣቸው የትኛውም ዓለም ላይ ሊሆን ይችላል፣ የት እንዳለ አይታወቅም እና decentralized ነው። ማንም manage ሊያደርጉ አይችልም። ከመሬት ተነስቶ manage ሊደረግ የሚችል አይነት server የላቸውም። So በቃ እንደ ማለት የፈለግነው ቦታ ላይ centralized የሆነ manage ስለማይደረግ፣ decentralized የሆነ platform ስለሆነ ማንም ተነስቶ ሄዶ ሊዘጋ ወይ ምናምን ነገር ሊቆጣጠረው አይችልም ማለት ነው፣ provide ከሚያደርገው ሰዎች ውጭ። So እንግዲህ እንደነዚህ አይነት ኦፕሽኖች አሉ። ወደፊት እንግዲህ ይዟቸው የሚመጣው ጥሩ ነገሮች ይኖራሉ I hope። So Web3 development ላይ በደንብ እየተሰራ ነው ያለው አሁን ማለት ነው። So እኛም ካሁኑ እንግዲህ Web3 development ላይ በደንብ ከሰራን ነገ ተፈላጊ ማንሆንበት option የለም። So እንግዲህ በዚህ አጋጣሚ Web3 development ን ብትማሩ ብዬ recommend አደርጋለሁ። እንደኔ personal ምክር ነው በእርግጥ። So እንግዲህ ወደ ቀጣዩ ምንድነው የሚሆነው? እስኪ የኢቲ ነፃ coin ን page ኣቸውን እንመልከት። በዛውም አንድ ከኛ ሀገር ላይ ሆኖ በጣም IT ላይ በጣም ሰፊ የሆነ እውቀት ያለው በጣም የምታውቁትና የምትወዱት ሰው አለ። እሱንም በዙ አሳያችኋለሁ። So እንግዲህ እዚህ ጋር ይሄ የኢትዮቴክ ወይም ደግሞ ETN ethiotech.com page ኣቸው ነው፣ which is የ ETN page ነው ማለት ነው። እዚህ ጋር እንደምታዩት በጣም interesting የሆነ እንትን አላቸው። እኔ ሎጋቸው በነገራችን ላይ በጣም ነው የተመቸኝ። እዚህ ጋር እንዲህ ስታዩት ምን እንደሚል ታውቃላችሁ? ነፃ ነው የሚለው በነገራችን ላይ፣ which is የ coin ኑን ስም ነው ቀጥታ አምጥተው እንትን ያሉት coin ኑ ላይ እና ET ነፃ coin ነው የሚለው። So ነፃ ነው የምትለው ይቺ ነ እና ጻ ነች። So እዚህ ጋር እንደምታዩት home page ኣቸው ይሄን ይመስላል። ስለ ETN ምንድን ነው የሚለውን introduction part አላቸው። So እንግዲህ ከ introduction part ኡ ደግሞ ዝቅ ስንል እዚህ ጋር ETN token ምን ያክል supply እንዳላቸው ምናምን ያሳያሉ። 5 ሚሊዮን supply አላቸው። ከዛ ውስጥ ደግሞ 40% ኡ ለ liquidity የሚውል ነው ማለት ነው። So ወደ ታች ዝቅ ስናደርግ ደግሞ roadmap ኣቸውን ያሳዩናል። So phase 1 ላይ ምን አለ ሲል collect on contribution አለ። ከዛ እያለ እያለ ሁሉም phase ላይ የየራሳቸው የሆነ እንትን አላቸው ማለት ነው። የየራሳቸው የሆነ roadmap አላቸው ማለት ነው። መቼ እንትን ይላል፣ መቼ list ይደረጋል፣ TGE መች ነው ምናምን የሚለውን ሁሉም ነገር ማለት ነው።
So እንግዲህ ዋናው እንትን ምንድን ነው? ያው ዋናው host ኡ እንግዲህ እንደሚታወቁት JP ነው። JP እንግዲህ ሁላችንም እናውቀዋለን፣ ወይም ethiotech.com በዩቲዩብ account ኡ ታውቁታላችሁ። ዩቲዩብ ላይ በሚሰራቸው የቴክኖሎጂ ቪዲዮዎች ታውቁታላችሁ። እኔ like ቴክኖሎጂ ላይ በደንብ የሱን ቪዲዮም እያየሁኝ ነው በደንብ further ነው የሚሄደው። እሱ ብቻ ሳይሆን ያው አሉ ሌሎችም፣ ግን ወድጄ ከማያቸው ቪዲዮዎች መሀል እሱ አንድ ነው። So ዋናው እንግዲህ founder ኡ እሱ ነው ማለት ነው፣ JP። እዚህ ጋር ስንነካ እንግዲህ ወደ ቴሌግራም account ኣቸው ይመራናል ማለት ነው። So እንግዲህ ወደ ቴሌግራም app ኣቸው ሲወስደኝ ET ነጻ apps ላይ ቀጥታ ይነካኝ ያመጣናል ማለት ነው። ከዛ ውጪ ደግሞ እዛው ወደ ነበርንበት እንመለስ። እንግዲህ እዚህ ጋር የትዊተር page ኣቸውንም አስቀምጫለሁኝ። እንግዲህ እዚህ ጋርም እንደምታዩት እንግዲህ ስለ ecosystem ኣቸው መረጃ ቶሎ ቶሎ ይለቃሉ። ETN ET ነጻ coin የሚል page ነው ማለት ነው። So follow ገብታችሁ follow አድርጋችሁ ቶሎ ቶሎ መረጃዎችን ታገኛላችሁ ማለት ነው። እንዲሁም ደግሞ TON site አላቸው። እዚሁ ላይ ET ነጻ coin የሚል TON site አላቸው። Transaction ካደረጋችሁ በኋላ ETN coin ኡን mint ካደረጋችሁ በኋላ በቀጥታ እዚህ site ትመጣላችሁ ማለት ነው። Like እዚህ ላይ white list ላይ አለ እንትኖች contract ወይም ደግሞ mint ስታደርጉ እዚህ ጋር address wallet ይቀመጣል ማለት ነው። SBT mint ስታደርጉ። So እስኪ ወደ ቴሌግራም ቻናላቸው እና ወደ ቴሌግራም bot ኣቸው እንመለስና ያለውን ነገር ደግሞ እኒ So እንግዲህ ወደ ቴሌግራም bot ኣችን እንገባና እንግዲህ እኔ ስለጀመርኩትኝ just ካለ ያለውን environment ኡን ላሳያችሁ። ይኸውና so እንግዲህ ETN airdrop ይላል። So ETN airdrop የሚለውን ስንከፍት እንግዲህ እንደዚህ ይሄን ይመስላል። ያው የተወሰኑ ad ኦች አሉት። So እንግዲህ ሲከፍት ይሄን የመሰለ interface አለው ማለት ነው። እዚህ ጋር እንግዲህ እንደምታዩት የሚያልፉ መልእክቶች አሉት ወይም ደግሞ task ኦች አሉት። በአጭሩ task ናቸው። So join እነዚህን claim ETN announcement ኡን claim ስታደርጉ ወደ join ያስደርጋችኋል channel ecosystem ኡን። ልክ አሁን እኔ ትዊተር ላይ join እንዳደረግኩት እንደዛ ይሄን join ስትሉት ecosystem ኡን እሱን join ያደርጋል። ዩቲዩባቸውን join ታደርጋላችሁ። ከዛ ደግሞ ከታች እዚች ጋር ደግሞ ከታች እንደምታዩት ETN earn ETN የምትላለች። Actually interface ኣቸውን update አድርገውታል። ዛሬ ጠዋት ላይ ነው update የተደረገው። እዚህ ጋር ስንመጣ ደግሞ ETN miner የሚል አለ፣ which is በየ3 ሰዓቱ እየገባን mine የምናደርግበት ማለት ነው። So እዚህ ጋር እችኛዋን mining ማስጀመር እንችላለን፣ መመለስ እንችላለን። እዚህ ጋር ደግሞ daily check-in አለ። በየቀኑ check-in ባደረጋችሁ ቁጥር እነዚህ እዚህ ጋር የተጠቀሱትን bonus ኦች claim እያደረጋችሁ ትሄዳላችሁ ማለት ነው። በቀጣይ ደግሞ አልተጀመረም፣ ግን ያው እሱ ሲጀምር ደግሞ ጀበና drop የሚል game አላቸው። So ገና coming soon ላይ ነው ያለው ማለት ነው። በተረፈ እዚህ ጋር friends ላይ invite ያደረጋችኋቸውን ሰዎች ነው የሚያሳየው። እንግዲህ ለዛሬ ያለኝ መረጃ ይሄን ይመስል ነበረ። I hope ጥሩ ነገር አግኝታችሁበታል ብዬ ተስፋ አደርጋለሁ። So እንግዲህ በ next በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ እንግዲህ ይመቻችሁ። በተረፈ እንግዲህ የETN ነጻ apps የትዊተር page ኣቸውን፣ የ website ኣቸውን እንዲሁም ደግሞ የቴሌግራም link ኣቸውን ከስር description ላይ አስቀምጥላችኋለሁ። እንዲሁም ደግሞ የ ETN የET ነጻ coin bot link ም ከስር description ላይ አስቀምጥላችኋለሁ ማለት ነው። በተረፈ እንግዲህ በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ peace፣ ይመቻችሁ።
Brother was caught in the crossfire.